Bultan. Dintin ፕሬዝዳንት አወል አርባ አፋር ረካኪው፣ መላካ ኢንጂነር አይሻ መሐመድ ፓርቲ ሰአላ ሳውዴፓ አብዴፓ፣ ማሲን መነያ ኡንካ ሙካ ተምተሚ ናኑ እንኪቱ አፋርኬ ኦሮሞ ኢንካ መራ። መሪሜ መበርሳ ኒንኪታን አራ ጉፈሌ ማሃዳም ሲንኪኖ ገዳ ጋየ ነጋ ነጋ። የተከበሩ አቶ አወል አርባ የአፋር ክልል ርዕሰ መስተዳደር፣ የተከበሩ ወይዘሮ አይሻ መሐመድ የኢፌዴሪ የኮንስትራክሽን እና ከተማ ልማት ሚኒስትር፣ የተከበራችሁ የፌዴራል መንግስት ኃላፊዎች፣ ሚኒስትሮች፣ የተፎካካሪ ፓርቲ ሊቀመንበሮች፣ ኦቦ በቀለ ገርባ፣ እዚህ የተገኛችሁ ሌሎች እንግዶች፣ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ቄሮዎች እንኳን ወደ ውቢቷ ወደ አዳማ ከተማ በሰላም መጣችሁ። የአፋርና የኦሮሞ ሕዝብ እንዲሁ ለማለት አንድ ነው የምንል ሳይሆን አንድና ያው የሆነ አንድ ሕዝብ ነው። ከአንድ ግንድ የተገኘ አንድ ተመሳሳይ ባህል ያለው፣ ቋንቋዎቹ ከግማሽ በላይ አንድ አይነት ቃላት የሚጋራ፣ አንድ ሃይማኖት የምንጋራ አንድ ህዝቦች ነን። አፋር ባህል ያለው፣ ጀግንነትን የሚያቅ፣ ሁሉን አቅፎ በሰላም በፍቅር ከሁሉም የኢትዮጵያ ህዝቦች ጋር የሚኖር፣ በተለይም ደግሞ ከኦሮሞ ህዝብ ጋር በችግርም በደስታ ጊዜም አንድ ሆኖ አብሮ የኖረ ህዝብ ነው። ላለፉት 9-10 ዓመታት በአፋርና በኦሮሞ መካከል እርቅ ከወረደ በኋላ አንድ ነገር ተፈጥሮ አያውቅም። በሰላም አብሮ እየኖረ ያለ ህዝብ ነው። ለዚህ ደግሞ የክልላችን መንግስት የአፋር ክልላዊ መንግስትን፣ የአፋር ሽማግሌዎችን፣ የአፋር ምሁራንን ልናመሰግን እንወዳለን። በችግር ጊዜም ሁሌ ከኛ ጋር ስለቆማችሁ፣ ሁሌም ስለደገፋችሁ፣ አንዳች ችግር እንዳይፈጠር ስላደረጋችሁ በጣም እናመሰግናለን። አፋር አፋር ብቻ ሳይሆን የአፋር ግመል ስለ ኢትዮጵያ ያውቃል፣ ኢትዮጵያን ያውቃል፣ ስለ ኢትዮጵያ ይዋደቃል፣ ኢትዮጵያን ይጠብቃል። አፋር የኢትዮጵያ ጉሮሮ ነው። አፋር ከሌለ፣ አፋር ሰላም ካልሆነ፣ አፋር ካልወጣ ካልገባ ኢትዮጵያ አይወጣም አይገባም። ስለዚህ ከአፋር ጋር ያለን ግንኙነት ዛሬ የሚጀመር ሳይሆን በታሪክ ሂደት ውስጥ የነበረ፣ የኦሮሞና የአፋር ህዝብ ከአንድ ግንድ የተገኘ፣ አንድ ባህል፣ አንድ ቋንቋ ያለው ህዝብ፣ በታሪክ አብሮ የኖረ፣ ቅድም አባቶች እንዳሉት ግንድ የሆነ ህዝብ ነው። አፋር ለዓለም ሰው ልጅ መገኛ መሰረት ነው። አፋር እና ኦሮሞ የኢትዮጵያ ግንዶች ናቸው። ይሄ በታሪክ ውስጥ የነበረውን ግንኙነት ወደ ላቀ ደረጃ ለማሸጋገርና በይበልጡኑ ለማጠናከር፣ አብሮ ለመልማት፣ ሰላም፣ አንድነት በኢትዮጵያ ውስጥ ይበልጡን እንዲጠነክር ሲባል የተዘጋጀ መድረክ ነው። ይሄ መድረክ በየደረጃው በሁሉም ወረዳዎች፣ ዞኖች፣ አጎራባች የሆኑ ቀበሌዎች በውይይት በምክክር ይበልጡኑ ሁለቱን ህዝቦች ለማስተሳሰር፣ አብረው በልማት በአንድነት ጎዳና አብረው እንዲሰሩ ለማድረግ ተወጥኖ እየተሰራ ያለ ነው። የአፋርና የኦሮሞ ግንኙነት ዛሬ የተደረገው መድረክ ኢትዮጵያ ውስጥ ብቻ ሳይሆን በምስራቅ አፍሪካ፣ በጅቡቲ እርግጠኛ ነኝ ዛሬ ትልቅ ደስታ ነው ያለው። በሶማሌላንድ፣ በሶማሊያ፣ በሁሉም በምስራቅ አፍሪካ ህዝቦች ትልቅ ዜና ነው። ይህንን ግንኙነት ይበልጡኑ ማጠንከር፣ ከሶማሌ ጋር የተጀመረውን ኦሮሞና ሶማሌ መካከል ያለውን፣ በአፋርና ሶማሌ መካከል፣ በሶስቱ ህዝቦች መካከል ጠንካራ የሆነ ግንኙነት፣ አብሮ መስራት፣ አብሮ ማቀድ፣ አብሮ መልፋት ይበልጡኑ ኢትዮጵያን ያጠነክራል። ከዛም በላይ የምስራቅ አፍሪካን ትስስር ወደ ላቀ ደረጃ የሚያሸጋግር ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። ሶማሌ፣ ኦሮሞ፣ አፋር ኃላፊነታቸውን ካልተወጡ ምስራቅ አፍሪካ ውስጥ ያለው ችግር በቅጡ ሊስተካከል አይችልም። አፋር ኤርትራ ውስጥ አለ። አፋር ጅቡቲ ውስጥ አለ። ሶማሌ ጅቡቲ ውስጥ አለ። ሶማሌ ውስጥ አለ። ኬንያ ውስጥ አለ። ኦሮሞ ኬንያ ውስጥ አለ። በሌሎቹም አጎራባች ሀገሮች ውስጥ አለ። ስለዚህ ይሄ ትስስር ከዚህ አልፎ በጎረቤት ሀገሮች ያሉትን ህዝቦች ይበልጥ የሚያስተሳስር፣ አፍሪካን፣ ምስራቅ አፍሪካን በልማት እናስተሳስር፣ ወደ አንድነት መድረክ እንውሰድ የምንለውን ራዕይ ይበልጡኑ የሚያሳካ፣ ትርጉሙም ከኢትዮጵያ በላይ ወደ ምስራቅ አፍሪካ የሚሸጋገር ተግባር ነው። ስለዚህ ይሄንን ተግባር ማጠንከር፣ እዚህ ውስጥ የሚገጥሙትን ፈተናዎች ማረምና ማስተካከል ከሁላችን የሚጠበቅ ነው። ኢትዮጵያ ሀገራችን ይበልጡኑ እንድትጠነክር፣ እንድትለመልም፣ መሻቶቿ እንዲሳኩ፣ ኢትዮጵያንን እንድትመስል፣ ኢትዮጵያ የአንዳንድ ግለሰቦች ወይ የጥቂት ቡድኖች ህልም ሳትሆን እያንዳንዱን ኢትዮጵያዊ ዜጋ የምትመስል፣ እያንዳንዱን ብሔር ብሔረሰብ፣ እያንዳንዱን ሃይማኖት የምትመስል አገር እንድትሆን፣ በዛ መልክ በመልካችን ልክ እንድትሰራ በርትተን መስራት ይጠበቅብናል። የጥቂቶች ቅጀትን እንዳይሳካ፣ የጥቂቶች ሟርት በኢትዮጵያ ውስጥ እንዳይፈጸም፣ ዝም ብሎ ያሉ ሰፊው ህዝብ፣ ድምፁ እየተሰማ ያሌለው አብዛኛው ህዝብ ድምፁን ማሰማት፣ ኢትዮጵያ እሱን እንድትመስል የማድረግ የመስራት ኃላፊነት አለበት። ይሄ ካልሆነ የጥቂቶች ቅጀት ኢትዮጵያውያንን የማትመስል አገር ለመፍጠር የሚደረገውን ጥረት እንዲሳካ ያደርጋል። ይሄ እንዳይሆን፣ ይሄ ሀገር ሁሉን ብሔር ብሔረሰብ እንዲመስል፣ በሁሉም ብሔር ብሔረሰብ ልክ እንዲሰራ፣ እንዲገነባ፣ በሁሉም ብሔር ብሔረሰብ ማንነት እንዲዋቀር፣ የሁሉን ኢትዮጵያውያንን ፍላጎት የምታስተናግድ አገር እንድትሆን ሁሉም የኢትዮጵያ ብሔር ብሔረሰቦች መተሳሰር፣ መቀራረብ፣ ይበልጡኑ በታሪክ ውስጥ የነበረውን ግንኙነት ወደ ላቀ ደረጃ ማሸጋገር እነዚህን አስተሳሰቦች ፊት ቆሞ መታገል ይገባናል። ይህን ካደረግን ኢትዮጵያ ሁሉን ኢትዮጵያውያን የምትመስል፣ በዛ ልክ የተሰፋች፣ ለኢትዮጵያውያን ብቻ ሳይሆን ለምስራቅ አፍሪካ፣ ለመላው አፍሪካ አብነት የምትሆን፣ ለመላው አፍሪካ ጋሻና መከታ የምትሆን አገር እውን ማድረግ እንችላለን። ስለዚህ በታሪክ ውስጥ የነበሩትን ችግሮች፣ ህጸጾች በማረም በይበልጡኑ በሁሉም ኢትዮጵያውያኖች መካከል ግንኙነቱ እንዲጠነክር እና ትስስሩ ይበልጥ እንዲጎለብት ለማድረግ ቀን ከሌሊት መስራት ይጠበቅብናል። ይህንን በማድረግ ያሉትን የተሳሳቱ አስተሳሰቦች በማረም ሁሉን ኢትዮጵያውያንን የምትመስል አገር ለመፍጠር ቀን ከሌሊት መትጋት ይጠበቅብናል። አፋርና ኦሮሞ በአንድ ደም የተሳሰረ ህዝብ ነው። አሁንም ሁሌም ልክ የሰው ልጅ በደም እንደሚንቀሳቀስ ሁሉ ሁለቱን ህዝቦች እንደ ደም የሚያንቀሳቅሰው የአዋሽ ወንዝ በየቀኑ የኦሮሞን ደስታ፣ የኦሮሞን ሀዘን፣ የኦሮሞን ውጣ ውረድ በየቀኑ ወደ አፋር ይፈሳል። ኦሮሞ ሰላም ከሆነ፣ ኦሮሞ ደስተኛ ከሆነ፣ የኦሮሞ ችግር ሲፈታ የአፋርም የሌሎችም ህዝቦች ችግር ይፈታል። ይሄ የትስስር አብነት የሆነውን ልክ እንደ ወንዛችን በሌሎች ልማቶች፣ በመሰረተ ልማት፣ በመስኖ፣ በሌሎችም ልማቶች ይበልጡኑ ሁለቱን ህዝቦች በማስተሳሰር ልማት አንድ ቦታ ብቻ የሚመጣ ሳይሆን ልክ እንደ ወንዙ ወደዛ እንደሚፈሰው ሁሉ ልማቱም ከአንዱ ወደ ሌላ እንዲፈስ፣ አንዱን አንዱን ከሌላው ጋር የሚያስተሳስር ሆኖ እንዲቀጥል፣ ይበልጥ ኢትዮጵያን እንድናለማ፣ እርስ በርስ እንድንደጋገፍ ቀን ከሌሊት ተግተን መስራት ይጠበቅብናል። ይህንን በማድረግ የሁለቱን ህዝቦች ግንኙነት ወደ ላቀ ደረጃ በማሻገር በኦሮሞና በአማራ መካከል፣ በኦሮሞና በጋምቤላ፣ በቤኒሻንጉል፣ በኦሮሞና በሐረሪ፣ በሱማሌ፣ ቀጥሎም በደቡብ፣ በትግራይ፣ በሌሎችም ህዝቦች ብሔር ብሔረሰቦች ጋር የሚደረጉትን ግንኙነቶች በማጠናከር ዝም ብሎ ተኝቶ ያለውን ድምፁን የማያሰማውን ሰፊውን ህዝብ ድምፁ እንዲሰማ በማድረግ በመተሳሰር የኢትዮጵያን አንድነት፣ የኢትዮጵያን ብልጽግና ለማረጋገጥ ቀን ከሌሊት እንተጋለን። ለዚህም ደግሞ የክልላችን መንግስት ትኩረት ሰጥቶ ቀን ከሌሊት የሚሰራ መሆኑን ለማረጋገጥ እወዳለሁ። ብዙዎች ትንሽ ችግር ሲኖር ጩኸታቸው ገዝፎ ይሰማል። ብዙ መልካም ነገሮች ሲሰራ ግን ድምጻቸው አይሰማም። ምክንያቱም እነዛ መልካም ነገሮች፣ መልካም ተግባራት የነሱን ቅዠት፣ የነሱን ሟርት እንዳይሳካ የሚያደርጉ ተግባራት ስለሆኑ አሁን የጀመርነውን ኦሮሞ እንደ ታላቅ ማድረግ ያለበትን፣ መሆን ያለበትን፣ ሌሎችን ማቀፍ፣ አብሮ መጓዝ፣ ከራሱ በላይ ለሌሎች ማሰብ፣ ሌሎችን አቅፎ መሄድ የጀመረውን ተግባር ጠንክሮ ቀን ከሌሊት በመስራት እንደ ታላቅ ማድረግ ያለበትን ሲያደርግ ኢትዮጵያ መሆን ያለባትን ትሆናለች። ስለዚህ እነዚህ የክፋት፣ የጥፋት፣ የግጭት መሰረት የሆኑ አስተሳሰቦች መሰረት እንዳይኖራቸው ሁሉም የኢትዮጵያ ብሔር ብሔረሰብና ሕዝቦች ተሳስረው በአንድነት አገራቸውን እንዲገነቡ፣ ግጭቶች እንዳይኖሩ፣ ግጭቶችም ከተፈጠሩ በፍጥነት ተነጋግረው በመፍታት ሁሉም የኢትዮጵያ ጫፍ ውስጥ እያንዳንዱ ኢትዮጵያዊ በነጻነት የሚኖርበት፣ በነጻነት ሰርቶ የሚቀየርበት፣ በነጻነት አብሮ የሚሻገርበትን ሁኔታ መፍጠር ከእያንዳንዳችን የሚጠበቅ ተግባር ነው። በዚህ ውስጥ አሁን የተጀመረውን የነጻነት፣ የእኩልነት እና የወንድማማችነት እንቅስቃሴ ይበልጡኑ ጠንክሮ በጽኑ መሰረት ላይ እየተገነባ እንዲሄድ፣ ወደ ኋላ እንዳይመለስ፣ ትናንሽ ስህተቶች ትላልቅ ችግሮችን እንዳይፈጥሩ በጋራ በአንድነት በመሆን፣ በመቀራረብ፣ በውይይት ይህንን የብልጽግና የዘመናዊነት መሰረት የሆነውን እኩልነት፣ ነጻነት፣ ለዚህ ሁሉ መሰረት የሆነውን ደግሞ ወንድማማችነት፣ አንድነት ይበልጡኑ በማጠናከር በጋራ ቀን ከሌሊት መስራት ይገባናል። ለዚህም ደግሞ የኦሮሚያ ክልላዊ መንግስት ትኩረት ሰጥቶ ከሁሉም ስራ አስቀድሞ ቀን ከሌሊት የሚሰራ መሆኑን ለማረጋገጥ እወዳለሁ። በመጨረሻም አፋር ወንድሞቻችን ስለመጣችሁልን፣ ወደ ቤታችሁ ስለመጣችሁ፣ ወደ ቀያችሁ ስለመጣችሁ፣ ይሄ መምጣት ደግሞ በዚህ የሚቋጭ ሳይሆን ይበልጡኑ እየጠነከረ ረመዳንን ከዚህ በኋላ ብንችል ግማሽ ኦሮሚያ ግማሽ አፋር በየዓመቱ ረመዳን እያከበርን፣ እየጾምን፣ አፍጢር እያደረግን፣ በረመዳን ደግሞ የሚደረግ ግንኙነት በጣም ከባድ ግንኙነት ነው። ምክንያቱም ወሩ የሰላም ነው። ወሩ የደስታ ወር ነው። ወሩ የይቅርታ ወር ነው። ወሩ የሟርት መሰረት የሆነው ሴጣን የሚታሰርበት ወር ስለሆነ ይሄ ግንኙነት ይበልጥ እንዲጠነክርና ትስስራችን ይበልጥ እንዲጎለብት ቀን ከሌሊት ምንሰራ ይሆናል። ስለመጣችሁ ደስ ብሎናል። ወደ ሌላ ቦታ አይደለም የመጣችሁት፣ ወደ ቤታችሁ ነው የመጣችሁት። ይሄ መምጣት ደግሞ ይበልጡኑ እየጠነከረ እንዲሄድ ቀን ከሌሊት መስራት ይጠበቅብናል። በሚቀጥለው መድረኮቻችን እኔም በደንብ አፋርኛ ተምሬ፣ ሀጂ አወልም ኦሮምኛ በደንብ ተምሮ መድረካችንን በአፋርና በአፋን ኦሮሞ እናካሄዳለን ማለት ነው። አማርኛም የኛ ነው፣ አፋርም አፋን ኦሮሞም የኛ ነው። ሶስቱንም እያቀላጠፍን የምንነጋገር፣ በዛ የምንወያይ፣ ልጆቻችን ደግሞ ከዚህ በላይ በታሪክ ውስጥ የነበረውን ግንኙነት በጣም የሚያጠነክሩ፣ ሁለቱን ህዝቦች ወደ ላቀ ደረጃ የሚወስዱ፣ ቅድም እንደተናገርኩት የምስራቅ አፍሪካን ግንኙነት ወደ ላቀ ደረጃ የሚያሸጋግሩ ሆኖ እንዲሰሩ ተግተን እንሰራለን። እንኳን በሰላም መጣችሁ። ቆይታችሁ የተሳካና የደመቀ እንዲሆን፣ ውይይታችን የተሳካ የደመቀ እንዲሆን ከዚሁ ለመመኘት እፈልጋለሁ። አመሰግናለሁ።